በተለይ ደግሞ ሰሜኑ እጅግ በጣም ትልቁ ገዢ ነው። ትልቁ አንሺ ሰሜን ነው። ሰላሙ ደግሞ ከሚሰጥህ ነገሮች አንዱ ገበያ አንተም ተው አንተም ተው ማለት ሊያሳጡ የሚችሉ ነገሮች አሉ። የምናጣው ግን ለህዝብ ብለን እኮ ነው።
ከተመቻችሁ like፣ share፣ follow ማድረጋችሁን አትርሱ። መልካም ቆይታ።
ስራ የለም። ቁጥር 2፣ ይሄ እንኳን ለነጋሼ ነው፣ ለታላላቆቻችን ለ senior ኦቻችን ነው፣ ለ importer ኦች፣ ለ supplier ኦች እንዲሁም ደግሞ ለ distributor ለሚባሉ የለም ወደ ክፍለ ሀገር ምናምን እቃ የሚልኩ ሰዎች ምናምን በደንብ ለሚንቀሳቀሱ ሰዎች ነው። ይህን ደግሞ መልእክቴ አውቃለሁ። ያው ከኔ በተሻለ እናንተ ስራው ላይም ስላላችሁ በደንብ ታውቁታላችሁ። ስራ የለም። በደንብ ነው ደጋግመን ነው ይሄ ነገር የምንናገረው። በተለይ ጓደኞቼ ጋር ስንሄድ ምናምን የስራው መቀዝቀዝ ስራ አለመኖሩ ነው የምናወራው። Live ም ስገባ ቢኒ ስራ ሞተ፣ ስራ ቀዘቀዘ ምናምን ነው። መቼም ሳንበላ እናድርም ማለት አይደለም። ነገር ግን እንደ ትላንትናው እየተሰራ አይደለም። እንደ ትላንትና bulky እቃ እየተነሳ አይደለም። የገንዘብ flow እንደ በፊቱ አይደለም። Already ተገድቧል የሚል ነው የሁላችንም መደምደሚያ። ነገር ግን cause ኡን ያው ሁላችንም ምክንያቱም ሁላችንም እናውቀዋለን። የዚህ የስራ ያለመኖሩ ትልቁና ዋነኛው ምክንያት ሁላችንም ተስማምተን ተማምነን ያጸደቅነው ነገር ቢኖር ምንድነው የሀገሪቷ ሰላም ያለመሆን ችግር ነው። በተለይ ደግሞ ሰሜኑ እጅግ በጣም ትልቁ ገዢ ነው። ትልቁ አንሺ ሰሜን ነው። ሰሜን በጣም በሚገርማችሁ ሁኔታ እዚህ ገበያ ላይ ያላችሁ ሰዎች እንግዲህ ያው ትንሽ ዓመት ቢሆንም ያው 10 ምናምን ዓመት ቀልድ አይደለም። ወደ ሰሜን የሚላከው ዕቃ ያስደነግጣል። ማለት በጣም ነው የሚነሳው። በጣም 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 ዕቃ ይነሳል። አስቡት። ለምሳሌ አሁን ችግሩ በስፋት አለበት ተብሎ የሚታሰበውን እንኳን ብለን ብናነሳ ልክ ገና አባይ በረሃ እንደተሻገር ደጀንን አግኝተህ ደጀንን በዚህ በኩል ስታይ በነ ሞጣ በኩል በነ መርጦ ለማርያም በኩል ስትሄዳል፣ በዚህ በኩል እነ ማርቆስን እነ ቡሬን ሁላ ይዘህ እነዚህ የምታገኟቸው ከተሞች እስከ ባህር ዳር እስክደርሱ ድረስ የምታገኟቸው ከተሞች ያስደነግጣል። ማለት ትልልቅ ከተሞች ናቸው። በቃ የሆነ ቦታ ላይ በጣም ትልቅ የሚባል ከተማ ከነሱ በእጥፍ የተሻሉ ሆነው የምታገኟቸው ከተሞች ናቸው እነዚህ ከተሞች ማለት ነው። በዚህ በኩል ደግሞ ስትሄድ ማርቆስ በነገራችን ላይ የጎጃም ክፍለ ሀገር የነበረ ነው። በጣም ትልቅ እጅግ በጣም ሰፊ ነው። ያው ትልልቅም ሰዎች ያፈራች ትልቅ ከተማ ናት ማርቆስ ማለት። ቀጥሎ ቡሬ ነው የምታገኙት። ቡሬ ብዙ ግብይት የሚካሄድበት ቦታ ነው። እንደው እነዚህ መሀል ላይ የሆነ የምናገኛቸውን እየተውን ነው just የምንጠራው። ባህር ዳር ስትገቡ እንግዲህ ባህር ዳር እንዲህ ነው ብዬ ለእናንተ የምናገርበት ምንም ያው አንደበት የለኝም። ከኔ በተሻለ እናንተም ስለምታውቁ ይሄ ሂደት የት ድረስ መተማ እዛ ድረስ ይሄዳል። ጎንደር ምናምን አልፎ እዛ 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 መተማ ድረስ ይሄዳል። ይሄ ራሱን የቻለ impact አለው። ይሄ በሰሜን በአንደኛው አቅጣጫ ማለት ነው። ይሄ በዚህኛው በሰሜን ሸዋ ደግሞ አስቡት፣ ሰላሙ በእያንዳንዳችን ቤት ያንኳኳል። በየዕለት ተዕለት እንቅስቃሴያችን ላይ ይገባል። ስለዚህ ሰላም የሁላችንም ነው። ሰላሙ የሚፈጥረው ትልቁ impact ነው። አሁን ንግድ ሁለተኛው ነገር ማለት መጀመሪያ በህይወት መኖር ነው፣ ሰላም መሆን ነው። ቀጥሎ ሰላሙ ደግሞ ከሚሰጥህ ነገሮች አንዱ ገበያ ሰዎች በተረጋጋ ሁኔታ ላይ የፈለጉትን ይገዛሉ፣ የፈለጉትን ነገር ይሸጣሉ። እነሱም እንደፈለጉ የዕለት ተዕለት ሂደታቸውን ያደርጋሉ። So ምናልባት ከዚህ ጉዳይ ጋር በፍጹም የማይገናኙ ሰዎች፣ ለሰላሙ ደንታ የሌላቸው ሰዎች ይኖሩ ይሆናል። አሁን ይሄ ፖለቲካ አይደለም issue ማለት ፖለቲካም ቢሆን ምንም ችግር የለብኝም። ያው ማንም እያጨማለቀው አይደለ፣ እኔ ምንም ችግር የለብኝም ብናገርም። ነገር ግን content የሚባል ነገር አለ። Just ለዛ ጉዳይ እኔ ምንም እንትን የለኝም። ሁልጊዜ ላለሁበት ይሄ ቢዝነስ ምናምን ለሚባለው ነገር ራሱ እንዲህ ከወዳጅ ዘመዶቻችን ጋር ስናወራ cause ኡ ሰላም ከሆነ እኛ ለሰላሙ ምን ዋጋ ከፍለናል ብለን እንጠይቅ እስኪ። ምን ደግሞ ምን አድርጌያለሁ እኔ ቢያንስ ሰላም እንዲፈጠር። ሰላም መፈጠር ማለት መታረቅ ማለት ላይሆን ይችላል። ሰላም መፈጠር ማለት ካሁን በኋላ ካሁን በኋላ መባባል ላይሆን ይችላል። አንዳንድ ጊዜ ባለመግባባት ራሱ እንዲግባቡ ማድረግ በራሱ ትልቅ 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 advantage አለው። ምናልባት ባለመግባባታቸው ራሱ ያልተግባቡ ሰዎች መዓት ስላሉ ቢያንስ ልዩነት እንዳለ ሆነ እኮ ለህዝብ ብለህ የምታደርጋቸው ብዙ ነገሮች አሉ። ትተዋለህ ለህዝብ ብለህ በቃ አይ ይሄ last target ኡ እንደዚህ የምንላቸው ብዙ ነገሮች አሉ እና እስኪ ጨከን እንበልና ጨከን ብለን እስኪ ለሰላም እንጩህ፣ ግድ የለም እኛ የሚመለከተን። በተረፈ ይሄ ሰላምን ይፈጥራሉ ብለን የምናስባቸው ወይም ደግሞ ያስታርቁናል፣ እነዚህ ሰዎች ትልልቅ ሰዎች ናቸው ምናምን ብለን ይሄ በሃይማኖትም ሊሆን ይችላል በየትኛውም አቅጣጫ ያሉ ሰዎች ሁሉም የተጨመላለቀ ነው። እንደዚህ normal ሲቪሉ ማህበረሰብ የምንሻል ይመስለኛል አሁን ሳስበው።
Because አንተም ተው አንተም ተው ለማለት እንኳን የቸገረ ነገር እስኪመስል ድረስ አንተም ተው ማለት ያኛው ይመቸው ማለት አይደል። አንተም ተው ማለት ያኛው ይድላው ማለት አይደል። አንተም ተው አንተም ተው ማለት ሊያሳጡ የሚችሉ ነገሮች አሉ። የምናጣው ግን ለህዝብ ብለን እኮ ነው። ምናልባት ለምትታገልለት፣ ለምትሞትለት፣ ለምትደማለት ህዝብ ሊሆን ይችላል። ግራ ቀኙ ታይቶ እንደው እስኪ በቃ ማለት የሆነ እንደው የሆነ ዋጋ ይከፈልና አይናፍቃችሁም? እኔ አሁን ሰሞኑን በኦሮሚያ እየሆነ ያለውን ነገር ሳየው የሚሰማኝ ስሜት ልዩ ነው። በዚህ ደግሞ ገቡ ሲባል፣ በዚህ ደግሞ የሆነ ነገር ሲባል የሆኑ ሰዎች ያልሆነ ስም ሊሰጡት ይችላሉ ሂደቱን። ነገር ግን የውሸትም ይሁን ባይ ነኝ። የውሸትም እስኪ ይሁን እና እናንተም የውሸታችሁንም ቢሆን እንደው peaceful አውቃለሁ ሊያሳጣችሁ የሚችል ነገር አለ። የሆነ ዓላማ ሊኖራችሁ ይችላል። ዓላማችሁ ከግብ አልደረሰ ሊሆን ይችላል። የግድ መሆን የለበት። ምናልባት ሌላ ደግሞ mechanism ሊኖር ይችላል እና ይህንን ዛሬ በመናገሬ በ comment ላይ ብዙ ነገር ልባል እንደምችል አውቃለሁ። እባላለሁ ብዬ ግን ወደኋላ ምንም ሰው አይደለም። እኔ ነግሬያቸዋለሁ። ልመንበት፣ እኔ ልመንበት እንጂ እኔ ምንም ችግር የለብኝም። ዛሬ ቁጥር ሁለቱን ስራ የለም የሚለውን part በ importer ወይም በ supplier በምናምን ላይ ሳስብ የነሱ ችግር ከሰላም ጋርና ከሰላም ጋር ብቻ የተያያዘ ስለሆነ ነውና ያንንም ለማንሳት ነው። ወንድሞቼ እህቶቼ፣ አንድ ተራ እዚህ ግባ ማልባል ቂጡን የጣለ ዱርዬ ወንድማችሁ ነኝ። ምንም ጥያቄ የለውም። ነገር ግን እባካችሁ እንደው ለሰላም ቅድሚያ እንስጥ። እንግዲህ እስካሁን ያልኩት ነገር ሁሉ የሚሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.